ያለን የአትኩሮት መጠን unlimited አይደለም በቀን ውስጥ። ለዛ ነው ከሶስት በላይ ውሳኔዎች ባትወስኑ የሚባለው ጠዋት ላይ። Social media ረጅም ሰዓታችንን እየወሰደብን ነው። ያው በዚህኛው እድሜ ክልል እንደናንተ ላላችሁ ረጅም መጽሐፍ ይዘሽ ቁጭ ማለት ሊያቅትሽ ይችላል ከተወሰነ ጊዜ በኋላ። እናንተ እንደነገራችሁኝ እንደውም ፊልም ሙሉ ፊልም ለማየት መሰልቸት ድረስ። ይህን ጥያቄ አሁን ለመመለስ እንዴት እናተኩር፣ የምንፈልገው ነገር ላይ እንዴት እናተኩር፣ በተለይ social media ረጅም ሰዓታችንን እየወሰደብን ነው። ያው በዚህኛው እድሜ ክልል እንደናንተ ላላችሁ አሁን እኔ የኔን ሳስብ ወደኋላ መለስ ብዬ ያ አይነት challenge አልነበረብንም፣ አካባቢያችን ላይ አልነበረም። ስለዚህ ለማተኮር አይከብደንም ነበር ማለት ነው። በሌላ ነገር ልትጠመጂ ትችያለሽ፣ ግን ይሄ በጣም challenge የሚያደርግ ነገር ነው እንደማየው። ሊያግዝ ይችላል ብዬ የማስበው ምናልባት አንደኛ አጠቃቀሙ ላይ ምንድን ነው የምትመለከችው? አለማየት ነው የሚጠቅመው ብዬ አላስብም። ማየቱ የሚጠቅም ነገር አለው። ያው እንደነዚህ አይነት ዝግጅቶችም እዛ ላይ ስለሚተላለፉ ምንድን ነው ግን የምታየው? ለምን ያው አልጎሪዝሙ የሚሰጥሽ የወደድሽውን ነገር ነው አደለ? እሱን እየጨመረልሽ ስለሚሄድ ምን ላይ ነው የምታተኩሪው የሚለው ነገር እዛ ጋር ይመጣል። ስለዚህ ሊያግዝ ይችላል እንደውም ለምታስቢው ወይም ልታተኩሪበት ለምትፈልጊው ነገር። እሱ ግን መምረጥ አለብሽ። ከዛ ግን create የማድረግ፣ ለምን ተፈጥሯችን እንድንፈጥርም ነው አደለ? እኛ ራሳችን አዲስ ነገር መፍጠር እንድንችል፣ አዲስ ነገር ማምጣት እንድንችል፣ አዲስ ሀሳብ እንድናመነጭ ሆነን የተፈጠርነው። እዚህ ጋር ስትመጪ consume ነው የምታደርጊው፣ ተቀባይ ነው የምትሆኚው አደለ? በመመልከት ብቻ እየወሰድሽ ነው፣ ወደ ውስጥሽ ነው የምትወስጂው እንጂ አንቺ የምታወጪው ነገር የለም። ስለዚህ እንዴት የሚለውን ነገር ላይ ማሰብ ይፈልጋል። ቀጥታ በ social media መሆን አይጠበቅበትም ያ ነገር። ሶፊያ Consultancy ካላስፈላጊ ወጪ፣ ከራስ መተማመንን ከማጣት፣ ከጊዜ ብክነት ራስዎትን ማዳን የሚችሉበትን መሰረታዊ የንግድ ስራ ስልጠና አዘጋጅቶሎታል። በምናስቀምጠው ስልክ ደውለው ሙሉ መረጃውን ማግኘት ይችላሉ። ከአንቺ የሚመነጨው ነገር ምንድን ነው? አንቺ የምትሰጪው ነገር ምንድን ነው? እንደዛ መሆን ሲችል ምናልባት balance እያደረገ መሄድ ይችላል። አንደኛ፣ ሁለተኛ የአንቺንም creativity የአንቺንም የመፍጠር አቅም መጠቀም ትጀምሪያለሽ። ካልሆነ ግን በመውሰድ ውስጥ፣ consume በማድረግ ውስጥ ጊዜሽ ሰዓትሽ በጣም እየሄደ በሄደ ቁጥር እንግዲህ አብሮት የማተኮር ችግሮች አብረውት ይመጣሉ። ለምን አጫጭር ስለሆኑ የምታያቸው ነገሮች ረጅም ነገር ላይ ረጅም መጽሐፍ ይዘሽ ቁጭ ማለት ሊያቅትሽ ይችላል ከተወሰነ ጊዜ በኋላ። እናንተ እንደነገራችሁኝ እንደውም ፊልም ሙሉ ፊልም ለማየት መሰልቸት ድረስ እዛ ጋር ልትደርሺ ትችያለሽ። ስለዚህ አንደኛ ቢመጠን በተቻለ መጠን በቀን ውስጥ የምታየው ምን ያህል ሰዓት ነው? ራስንም መፈተሻ ይሆናል ብዬ አስባለሁ። እስቲ ዘግተሽው ቁጭ ማለት ትችያለሽ ወይ? ካለሱ ምን ይፈጠራል? ያንን ብታደርጊ ያንን ክፍተት በምን ትሞይዋለሽ? ስለዚህ ራስንም ትንሽ challenge ብናደርግ ማየት እንችላለን። አንደኛ ምን ያህል ራሳችን ላይ ልጓም ማበጀት እንችላለን። ማለት ይሄን ላይ ልጓም ማበጀት ያቃተን ሰዎች ህይወት ላይ ወጥተን ከባድ ነገሮችን face ማድረግ አንችልም አይደለ? ስለዚህ ራስን መፈተሽ ይፈልጋል። ግን ከአንቺ መውጣት ከአንቺ output ደግሞ ያስፈልጋል። መቀበል ብቻ ሳይሆን ማለት ነው። ስለዚህ ለዛ ሊያግዘን ይችላል። እንደ ማገዣ tool ብንጠቀምበት ጥሩ ነው። ያ ካልሆነ ግን ዝም ብለን ተቀባይ ብቻ ሆነን ስንቀበል ደግሞ ሁሉንም ማለት የሚጠቅመንን የማይጠቅመንን የምንፈልገውንም የማይሆነንንም ነገር አይምሯችንን ካለማመድነው እንቸገራለን። በኋላ ላይ እንዲያተኩር ልናደርገው አንችልም። ለምን already በዚህኛው በኩል distracted እንዲሆን ፈቅደንለታል። ያላተኮርሽበት ነገር ደግሞ አያድግም። በቃ ምንም ነገር እንደ ተክል ማለት ነው። ትንሽ ውሃ እያረግሽ፣ ትንሽ ፀሐይ እያገኘ እየተንከባከብሽው ነው የሆነ ምንም ነገር የሚያድገው በጊዜ ሂደት ማለት ነው። ስለዚህ ያንን ኃይልሽን ነው የምትሰጪው ማለት ነው ለዚህኛው ነገር። ልታሳድጊ የምትችይው ነገር እዚህ ጋር መኖር ሲገባው እዚህ ጋር ማለት ያለን የአትኩሮት መጠን unlimited አይደለም በቀን ውስጥ። ለዛ ነው ከሶስት በላይ ውሳኔዎች ባትወስኑ የሚባለው ጠዋት ላይ። ለምን ውሳኔ በወሰንሽ ቁጥር ያ የአትኩሮት ኃይልሽ እየቀነሰ እየቀነሰ ስለሚሄድ ማለት ነው። ስለዚህ ያንን ለዚህ ከሰጠሽ አለቀ ማለት ነው በቀን ውስጥ። ስለዚህ ከሰዓት ላይ ምንም ነገር ላይ ማተኮር ፍላጎትም አቅሙም የለሽም ማለት ነው። አለቀ። የሚወስድብሽን ነገር ያው cost ብለናል ቅድም ስናወራ አይደለ? ክፍያው ምንድን ነው? ክፍያው data ብቻ አይደለም አይደል? ክፍያው አንቺ ነሽ እየተከፈልሽ ያለሽው፣ ህይወትሽ ነው፣ future ሽ ነው እየተከፈለ ያለው ማለት ነው። እና እሱን በደንብ ማጤንና ማሰብ ይፈልጋል። ምናልባት አይሰማንም፣ ሳየው አይሰማንም ክፍያው አይደለ? በየቀኑ ትንንሽ ትንንሽ ነገር ነው የሚወስድብን እና የሆነ ቀን ላይ ነው ለካ የለሽም አንቺ ተወስደሻል። እንደውም መቼ ዕለት ነው? አዎ ሰሞኑን አንድ ገጽ ላይ እናት ናት እና ረጅም ሰዓት ነው ማጠፋው ስልኬ ላይ፣ እንደውም ጠዋት የልጄ ሰዓት የትምህርት ቤት ሰዓት እየረፈደበት ለምን እያመሸች እንግዲህ እየተኛች ይሆናል፣ ጠዋት መነሳት እየከበዳት ይሆናል እና እንደዛ ምን ላድርግ ብላ ነው። ይሄ መፍረድ አይጠበቅብንም ማለት የየሁላችንም ህይወት ይሄ ስለሆነ ማለት ነው። ሳናቀው ተላምደነዋል እና ህይወታችን ውስጥ በቃ አንድ የህይወት ክፍላችን ሆኗል በአጠቃላይ። ግን ክፍያው እዚህ ድረስ ይደርሳል ማለት ነው። ከዛ አሁን ማተኮር ፊልም ላይ ነው ያቃተሽ አይደል? ልጅሽ ላይ ማተኮር ያቅትሻል። ከሰው ጋር እያወራሽ ማተኮር ያቅትሻል። ረጅም conversation ማድረግ አትችይም ማለት ነው በጊዜ ሂደት። ስለዚህ እኔ የምለው output ማለት አንቺም create የምታደርጊበት ያንን ወስደሽ ብዙ information ማግኘታችን ጥሩ ነው። Accessible መሆኑ፣ ዓለም ላይ ያሉ ነገሮችን መረዳታችን ጥሩ ነው። ወስደሽ ግን አንቺ ደግሞ የምታወጪው ነገር መኖር አለበት። በጽሁፍም ይሁን በቪዲዮም ይሁን በየትኛውም አቅጣጫ በሳይንስም ሊሆን ይችላል። ግን ከአንቺም የሆነ ነገር ይጠበቃል። እንደውም ማለት በጣም ብዙ አለሽ፣ input ብዙ አለሽ። ስለዚህ በአንድ በኩል እሱን ማድረግ፣ በሌላ በኩል ግን በደንብ ክፍያውን ማጤን ይፈልጋል ብዬ አስባለሁ።